መቼም የሰው ልጅ በዕለት ዕለት ተግባሩ በሚያከናውናቸው ነገሮች ዓለምን ጉድ ማሰኘቱ የተለመደ ነገር ቢሆንም፣ ዓለም በስልጣኔ ተውጣና ተራቃ በተማረ አስተሳሰብ ነው ሕይወታችንን የምንመራው ብሎም በሚያስብ ትውልድ ውስጥ ይኖራሉ ተብለው የማይጠበቁና ለማመን የሚከብዱ ድርጊቶች ሲፈጸሙ ስታይ አጃኢብ ከማለት ውጭ ሌላስ ምን ሊባል ይችላል? አንድ ሀገር ከውጭም ከውስጥም ያሉን ጠላቶች ለመመከት የማታደርገው ጥረትና የማትሰጠው የጦር ስልጠና በግምት መጥቀስ በጣም አዳጋች ሆኖ እናገኘዋለን። ታዲያም ዛሬ የማስቃኛችሁ የዓለማችንን 11 አደገኛና በየቀኑ ወንጀሎች የሚፈጸሙባቸውንና ምንም የጸጥታ አካላት ሊገቱት ያልቻሉ አስቸጋሪ ሰፈሮችን ነው። አሰላሙ አለይኩም ውድ የቻናሌ ተከታታዮች፣ እንደምን ሰንብታችኋል? ቻናሌን subscribe በማድረግ የደወል ምልክቷን በመጫን ሁሌ የምለቃቸውን አዝናኝና አስደንጋጭ እንዲሁም የዓለማችንን አዳዲስ ክስተቶች በየቀኑ መከታተል ትችላላችሁ። አንደኛ፣ ኬፕ ፍላተስ። መቼም ደቡብ አፍሪካን የማያውቃት ስለ እሷ ሲነሳ ደግሞም የሚያስታውሰው የነጻነት ታጋይ ኔልሰን ማንዴላን ነው። ታዲያም ይህ የዓለማችን የነጻነት ታጋይ በሚመራት ሀገር ውስጥ እጅግ አስገራሚና ግርምትን የሚጭር ከደቡብ አፍሪካ የማይጠበቅ ነገርን ታስተውላላችሁ። ይሄውም በኬፕ ታውን ኬፕ ፍላተስ ግድያ፣ አስገድዶ መድፈር እንዲሁም ስርቆት በእጅጉ የበዛባት የዓለማችን አደገኛ ቦታ ናት። ወንጀለኞቹም የሚኖሩት ሰዎች ከሚበዙባቸው ጥቅጥቅ ብሎኮች ውስጥ ሲሆን እነሱን ለመቆጣጠር ኮንቮይ በታጠቁ ወታደሮች ነው። ከነዚህም እጅግ አስፈሪ ወንበዴዎች ውስጥ ከ130 በላይ የሚሆኑት አሜሪካውያን ናቸው። ታዲያም በዚህ ከተማ ኢትዮጵያውያንን ጨምሮ ከሚሞቱትና በወንበዴዎቹ ሰለባ ከሚሆኑት መካከል ናቸው። ሁለተኛ፣ ቲጁዋና ሜክሲኮ። ማንም ሰው ቲጁዋናን አላውቃትም ሊል አይችልም። 100 አሜሪካውያን ይህችን በሜክሲኮና በዩናይትድ ስቴትስ መካከል ያለችውን የድንበር ከተማ የዓለም ቀዳሚዋ የወንጀል ከተማ ለማድረግ ይጥሩም እንደነበር በአካባቢው ሰዎች ይነገራል። በቲጁዋና ከ2 ሚሊዮን በላይ ሰዎች የሚኖሩባት ሲሆን የነፍስ ግድያውም ከ138 ሺህ ነዋሪዎቿ መካከል 100 ያህሉ እንደሚሞት ምንም የሚያጠራጥር ነገር የለውም። ማለትም ከ138 ሺህ ነዋሪዎች መቶዎቹ የግድያ ሰለባዎች ሲሆኑ በቀን ሰባት ሰዎች ይገደላሉ። በቲጃና ውስጥ ይህን ያህል ግድያ ለምን በዛ ብሎም የሚጠይቅ አይጠፋም። ከተማዋ በኢንዱስትሪ የምትታወቅ ሲሆን አፈና፣ እጽና የሰዎች ዝውውር እናም የተደራጁ የወንጀል ድርጊቶች በከተማዋ የተለመዱ ተግባሮች ናቸው። ሶስተኛ፣ አካፓልኮ ሜክሲኮ። አንድ ሰው ይህችን ውብ የሜክሲኮ ከተማ በፓስፊክ ዳርቻ የእረፍት ጊዜውን ለማሳለፍ መረጃን ሳያገኝ ወደ አካፓልኮ ጎራ ማለቱ አይቀሬ ጉዳይ ነው። ነገር ግን በዚህች ከተማ ያልጠበቀውን ነገር ያስተናግዳል። በዚህች ከተማ ብዙ የሜክሲኮ ፊልሞች የተቀረጹ ሲሆን ዛሬ ግን ታሪኳን ቀይራ ሌላ አዲስ ባህልን ጀምራለች። ይኸውም የመድኃኒት ጦርነት በጎዳናዎቿ ውስጥ ተጥለቅልቀዋል። በተለይም በኮረብታማ አካባቢዋ ውስጥ በከተማዋ ወንበዴዎች ሎስ ሎኮስ ወይንም 211 የሚባለው የማፊያ ቡድን ለ100,000 ሰዎች የ11 ሰዎች ግድያ በየቀኑ እንዳለ ይነገራል። ይህ ለዚች ከተማ የቱሪዝምን አገልግሎት ሙሉ በሙሉ ማስቀረቱ የማይካድ እውነታ ሆኖ እናገኘዋለን። አራተኛ፣ ፓፑዋ ጊኒ። በዚህች ሀገር ውስጥ ትልቅ የፖለቲካ አመጽ ለረጅም ጊዜ የነገሰባት ሲሆን የዕለት ዕለት ኑሯቸውን በህገወጥ መንገድ ያደረጉ የሀገሯ ህዝቦች ጥቂት የሚባሉ አይደሉም። በዚህች ከተማ ማንም ሰው በምሽት ፈጽሞ መዘዋወር አይችልም። መዘዋወር የፈለገ ሰው ከወንበዴዎች ለመዳን በስሩ ብዙና ጠንካራ ቦዲጋርዶችን መቀጠር ያስፈልገዋል። በዚች ከተማ ውስጥ ከ54 ሺህ ነዋሪዎቿ ውስጥ 100 ያክሉ የነፍስ ግድያ ደርሶበት የሚሞት ነው ተብሏልም። አምስተኛ፣ ሳን ፔድሮ ሱላ። ይህ ደግሞም የማላጋ የባህር ዳርቻ ከተሞች ሲሆን በዓለማችን በግድያና አደገኛ ቦታዎች ውስጥ በአምስተኛ ደረጃ ተቀምጣ እናገኛታለን። የህዝቧ ቁጥርም ወደ 800 ሺህ የሚጠጋ ሲሆን የነፍስ ግድያው መጠን ደግሞም ከ100 ሺህ ነዋሪዎቿ 419 የሚሆነው የግድያ ሰለባ ናቸው። እኛ እንደምንሰማው መካከለኛው አሜሪካ ሰላም ሆና አታውቅም። እንደውም የእርስ በርስ ጦርነቶች፣ አምባገነንነት የዩናይትድ ስቴትስ የምንጊዜም ተግባር ነው።
በእጽ አዘዋዋሪዎቿ እንደታመሰች ነች። በዚችም ከተማ ለጉብኝት ያሰበ ሰው በተናጠል መሄድ ፈጽሞ የማይታሰብ ነው። ምክንያቱም የትላልቅ ሆቴሎችና ጥበቃዎች፣ ባለሀብቶቹም ጠባቂዎቹም የማፊያ ቡድኖች ናቸው ሲሉም በቅርብ የሚያውቋቸው ይናገራሉ። ሳን ፔድሮ በ2009 የዓለማችን የግድያ ዋና ከተማም ነበረች። ውድ የቻናሌ ቤተሰቦች፣ subscribe ያላደረጋችሁ subscribe በማድረግ፣ የደወል ምልክቷን በመጫን፣ like፣ comment፣ share በማድረግ ቀና አስተሳሰባችሁን እያጋራችሁኝ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።